ሀይሚዬ ቅመሜ ቅመሜ መጣችልን። ቅመማዬ የኛ ቅመም፣ የኛ ምርጥ፣ የኛ ወለላ፣ የኛ ማጣፈጫ፣ የሚዲያው ቅመም ማለት ነው። ዛሬ በመጀመሪያ ስላየኋት እጅግ በጣም ደስ ብሎኛል። የእውነቴን ነው የምላችሁ፣ መልካም ነገር እንዳለ ነው የሚያሳየውና እውነት በማየቴ እጅግ በጣም ነው ደስ ያለኝ። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍርፍ ይበልኝ ያልኩኝ፣ የምትወዱኝ፣ ሀሳቤን የምትደግፉ፣ ሀሳቤን የምትቀበሉ like፣ share፣ subscribe እያረጋችሁ አበረታቱኝ። የምትጠሉኝ ደግሞ scroll እያረጋችሁ scroll scroll አድርጉኝ። ምክንያቱም እኔ የሚሰርበኝ ሰው አልፈልግም። ከምትሰድቡኝ ጸጥ ብላችሁ ቪዲዮውን scroll ብታደረጉት የተሻለ ይመስለኛል። ምክንያቱም እናንተ ስለሰደባችሁኝ እኔ ምንም አልስተካከልም። ሁለተኛ ደግሞ የሆነ ሰው አጨብጫቢዎች አላችሁ፣ አንዳንድ የምትሳደቡ ማለት ነው። ተሸከሟት ስትፈልጉ ማለት ነው፣ እዘሏት። እኔ የምፈልገው ከሀይሚና ከቡራ እንድትወጣ ነው። ከሀይሚንና ቡራ መካከል ምንም አይነት ክፍተት እንዲፈጠር ስለማልፈልግ ነው እንጂ እኔ ከእሷ ጋር የተለየ ጥላቻ ኖሮኝ አይደለም። በእሷ ጨቀጨቅሻት፣ ሸቀልሽባት፣ እንደዛ አልሻት፣ ገለመሌ ገለመሌ የምትሉ ሰዎች ሲጀመር እኔ በዚህ ከተቀየርኩ እናንተ ምን አገባችሁ? በእናንተ አልሰራሁ፣ ምን አስጨነቃችሁ? ማነው እናንተን ተሳዳቢ ያረጋችሁ? ማነው እናንተን አስተያየት ሰጪ ያረጋችሁ? በቃ ከጠላችሁኝ አትዩኝ፣ ከምትሰድቡኝ ዝም ብላችሁ እለፉኝ በቃ። ሁለተኛ ነገር ደግሞ እናንተ ተልኮ ያላችሁ ሰዎች ናችሁ። ተልኮ አላችሁ። እኔ ምንም የማፍርበትን ነገር አልናገርም። ያላየሁትን ከመሬት ተነስቼ አላወራም። የሆነ ጫፍ ይዤ ነው የምናገረው። ከመሬት ተነስቼ እስካሁን የተናገርኩት ነገር ምንም ነገር የለም። ገባችሁ? ሁለተኛ ለእሷን ከፈለጋችኋት እሷን የምታሽቃብጡላት ሰዎች አሽቃብጡላት፣ እኔ አይመለከተኝም። ግን የሁለት ሰው ጉዳይ ግን ይመለከተኛል። እሱም የሀይሚና የቡራ ጉዳይ ይመለከተኛል። ዋናው ነገር በመጀመሪያ የሀይሚ ሰላም ነው። ሰላም ናት፣ እንደምታዩዋት ነው። ፏ ብላ ድምቅ ብላ እምር ብሎባት በቲክቶክ ተከስታለች። በዩቲዩብ ባትመጣም በጣም አምሮባታል። የኛ ቅመም፣ የኛ ወለላ፣ የኛ ምርጥ፣ የኛ ሴት ማለት ነው። ቁንጅት ብላለች። ለሀይሚ ሰላም የሚያሳስባችሁ፣ ስለ ሀይሚ ስለ ሰላማ የሚያሳስባችሁ ደህና ናት። ሰላም ያው አይተናታል እንግዲህ የኔ ቆንጆ ቂቤዋን ሁሉ ታጥፋ። አረ ወይኔ ተነሌ ላይ ነበር። ቂቤዋን ሁሉ ታጥባታለች። የበቀደሟን የኔ እናት ፏ ብላለች። ቂቤዋን ታጥባ እንደ አዲስ ተሰርታለች። ጸጉሯን ራሱ ደግሞ ምንም አይነት የድብርት ስሜት እላዋ ላይ የለም። ሀይሚና ቡራ ተጣልተዋል ምናምን ለምትሉ ያው ያን ያክል ጸብ ያለ አይመስለኝም። ምክንያቱም በእርግጠኝነት ሀይሚ ይደብራት ነበረ። ኩርፊያ ላይ ቢሆኑ ይደብራት ነበር። ፊቷም ላይ ደግሞ የሆነ ነገር ይነበብ ነበር። አሁን ግን ፏ ብላለች፣ ዘና እያለች ነው። ሌዋ ሌዋ የፍቅርሽን ጓዳ ሌዋ ሌዋ እያለች ነው እንግዲህ። ሌዋ ሌዋ ስለኔ ያለሽን አሳያት እንጂ ቡራ ሌዋ እያለችህ ነው። የት ነክ? ለምን አታሳያትም? ሌዋ እያለችክማ ዝም አትበላት። ሌዋ ሌዋ የልብህን ጓዳ ስለኔ ያለህን የፍቅርን ምንድን ነው የሚባለው? ትርጉሙን አልያዝኩትም። ብቻ ግን ዘና እያለች ፍትትት እያለች ነበረ። ግን ደስ ብሎኛል እውነት ፊቷ ላይ ምንም አይነት የድብርት ነገር አላየሁም። በቃ የሆነ ዘና የማለት የመዝናናት የፍቅር እንጂ በፍጹም የድብርት ነገር አላየሁም። እና በቃ ደስተኛ ሆና ሳያት ምንም እንዳልተፈጠረ ነው የተረዳሁት። ሁል ጊዜም ደስተኛ፣ ሁል ጊዜም በሳቅ፣ ሁል ጊዜም በፈገግታ፣ ሁል ጊዜም በደስታ ስትመጭልን ነው እኛም ደስ የሚለን። ላንቺም ደግሞ የሚያምርብሽ ይሄ ነውና ምንጊዜም ቢሆን ደስተኛ ሁኝልን የኛ ጨረቃ፣ የኛ ልዕልት ማለት ነው። ማንንም አንቺ ትበልጫለሽ። ማንም አንቺን ለማሳነስ የሚመጣ ሰው አንሶ ነው እንጂ የሚሄደው፣ አንቺ ከማንም ትበልጫለሽ የኛ ንግስት። የለቀቀችው ደግሞ በጣም ቅርብ ሰዓት ነው ቲክቶክ ላይ። ምን አባቷ አለም ዘጠኝ ነኝ፣ አለም ዘጠኝ ነች፣ 10 አትሞላም። ፈታ በይልን እንግዲህ ለናፈቀቻችሁ ሀይሜ ዛሬ እንግዲህ ስለተጨነቃችሁ ምናልባት አንድ ሰው ከጭንቀት ባድን ብዬ ሀይሚን ይዣት መጣሁ። ሳያት ድንገት ለምን ብዙ ሰው ተጨንቋል። እውነት ለመናገር ብዙዎቻችሁ እኔ comment ላይ የምትጽፉልኝ ልጆች አላችሁ፣ በጣም እንደተጨነቃችሁ፣ አረ ጠፉ፣ አረ ናፈቁን፣ ተጣልተዋል ወይ ምናምን፣ እንዲሁም ደግሞ እነሱ የተኳረፉበት ምክንያት ማን እንደሆነ በምን እንደሆነ ብዙ ነገር ትጽፉልኝ ያላችሁና የምታውቁትን መረጃ ስለምታካፍሉኝ ከልብ አመሰግናለሁ። ምክንያቱም እኔም ደግሞ እንደናንተ ሰው ነኝ። ስለዚህ እኔ የማውቀውን የምሰማውን የማየውን መረጃ ነው ይዤ የምመጣው። ስለዚህ አንዳንድ ጊዜ ደግሞ የሆነ ስህተት ሲኖር በምክር ለማስተካከል ሞክሩ ውዶቼ። ስለ ሀይሚዬ የምትጨነቁ የተጨነቃችሁ የእውነት ሀይሚዬ ደህና ናት። አንዳንድ ደግሞ የሚያለቀልቁ አለቅላቂዎች አሉ ማለት ነው። አለቅላቂዎች ምንድን ነው? ሀይሚ ወንድሟ ነው የሚባል ወሬ ነው የሰማሁት። ዛሬ ደግሞ ትናንትና ነው እዛችን መልካም የምትባል አሽቃባጭ ቤት ማለት ነው። ሚስጥር ወጣ። ምንድን ነው ሚስጥር ወጣ? የሆነ ድምጽ ነው እኔ የሰማሁት፣ የቡራ ድምጽ ነው ምናምን ያሉት እና አንተ ሚዲያ ላይ አታወጣ ብለህ አወጣኸው ምናምን ነገር በደንብ አላዳመጥኩትም፣ ብቻ በደንብ አልሰማሁትም። ግን ብቻ ቡራ ወንድሟ እንደሆነ የሚያወጣ መረጃ ነውና መረጃ ስላችሁ ትክክለኛው አይደለም። ያው እነሱ ለመሸቀያ ያቀነባበሩት ቅንብር ነው እንጂ እውነት አይደለምና በጣም ስቄ ነው ስዬ ሳቅሁ ነበር። ምን አገባችሁ? አባቷም ይሁን እንኳን ወንድሟ ምኗም ይሁን በቃ ዋናው እነሱ አንድ ላይ ሆነው ማየት ነው እኛ የምንፈልገው፣ ሰላም ሆነው እንጂ ወንድሟ ነው አጎቷ ነው አክስቷ ነው ገለመሌ እያላችሁ በእነሱ መሀል የሆነ ወከባ ለመፍጠር አትሞክሩ። እነዚህችን 2 ቀን ሲጠፉ ደግሞ ማለት ነው ጠፉ ብላችሁ አይብላችሁ ማለት ደስ አይበላችሁ፣ ተጣሉ ብላችሁ እንትን አትበሉ። ምክንያቱም እነሱ ሀይሚ ተማሪ እንደሆነች ታውቃላችሁ፣ ሳይመቻቸው እንጂ ይህን ያክል ተጨካክነው አይሆን። መደባበር ለትንሽ መደባበር ሊኖር ይችላል። ምክንያቱም በማንኛውም ሰው ዙሪያ ያለ ስለሆነ ማለት ነው። በእኛም ዙሪያ በእኛም በእያንዳንዱ በዙሪያችን ባሉ ሰዎች በእኛም ራሱ ማንኛውም ሰው ሁሌ ደስተኛ አይሆንም። የሆነ ችግር ይኖራል በመካከል እና ያ ነገር ሲመጣ ደግሞ ተጣሉ ማለት ሳይመቻቸው ቀርተው ተጣሉ አይባልም። መደባበር አለ፣ ይመጣሉ ወይ ዛሬ ወይ ነገ፣ እርግጠኛ ሆኜ እነግራችኋለሁ ይመጣሉ ብዬ አስባለሁ። እኔ ሙሉ እምነት በሀይሚና ቡራ እንደማይጣሉ ሙሉ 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 በቃ እምነት አለኝ ሙሉ ማለት ነው። ስለዚህ ከአሁን በፊትም ነግሬያችኋለሁ፣ ተጣሉ ተብሎ ብዙ ተወርቶ እነሱ አይጣሉም ብዬ ነበረ። በፍጹም ካፌ ጠብ ሳይል ወዲያው ነው የመጡት ማለት ነው። እና ሀይሚና ቡራ ዛሬ ፈታ በሚል ቪዲዮ እንደሚመጡ ወይ ዛሬ ወይ ነገ እንደሚመጡ አልጠራጠርም። ምናልባት ያው በጸቡ የእውነት በኩርፊያ ምክንያት ላይሆን ይችላል የቀሩበት ምክንያት አይመችም፣ ጊዜ ያስፈልጋል ውዶቼ። ግዴታ ተጣልተው ነው ብለን መደምደም የለብንም። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ሀይሚያችን ደህና በመሆኗ ደስ ብሎኛል። ማየቴ ብቻ በቅቶ ይበቃኛል፣ እውነት ለመናገር ማለት ነው። እና የኔ ማሮች እወዳችኋለሁ፣ ቤተሰቦቼ አከብራችኋለሁ። የምትወዱኝም የምትጠሉኝም ችግር የለብኝም። እኔ በጣም ነው እኔ የምወዳችሁ። እናንተ ጥሉኝ ችግር የለውም። ሌላ ሌላ ነገር ደግሞ በእነሱ እናንተ መሸቀያ ያረጋችኋቸው እንደዛ የምትሉ ማለት ነው። ለሰው እኮ ብታስቡት እኮ እነሱ ለእኔ ስራ መፍጠራቸው በራሱ እኮ ይሄ ትልቅነት እኮ ነው። እናንተ እንደዚህ ብላችሁ ካሰባችሁ ለእነሱ ለኛ ስራ መፍጠራቸው በራሱ ትልቅ ነገር ነው። ስለዚህ አታሽቀብጡ፣ አይመለከታችሁም። በማይመለከታችሁ አትግቡ። ይሄን ያልኩት ደግሞ ለአንዳንድ ሰዎች ነው። መሸቀያ ያረጋችኋቸው ስራ የላችሁ ስራ አሰሩ እናንተ በቃ ይሁነኝ። ይሄንን እኛም አስተያየት የምንሰጠውን ነገር ልክ እንደ ኃጢአት አድርጋችሁ የምትቆጥሩ ሰዎች ግን ማለት ነው ጤናችሁ ራሱ ያሳስበኛል። ምቀኛ አትሁኑ። እውነት ቤተሰብ፣ አንዳንድ ሰዎች በጣም እያናደዱኝ ስለሆነ ነው እንደዛ ያልኩት እና ደህና ሁኑልኝ። ደግሞ ሁላችሁንም አይደለም፣ አንዳንድ ልጆች አሉ እየገቡ የሚሰድቡኝና ለማይነሽ ምናምን የሚሉ፣ ለእነሱ ነው ይሄንን ያልኩት።